ገደልሽ። ዝም አልኩሽ። አባቴንም ገደልሽው። ዝም አልኩሽ። አሁን ግን በጣም የምሳሳለትን ታናሹ ገና ሩጦ ያልጠገበው ወንድሜ ስትገድዪው በፍጹም በፍጹም ቢሆን ዝም አልልሽ። አሁን ትነግሪኛለሽ። ሰማሽ? እንዴ ስለምንድን ነው የምታወሪው? ትነግሪኛለሽ። ወንድምሽ እኮ የእኔም ወንድም ነበር። እንዴት ነው እኔ እሱን ልገድል የምችለው? ምንም ልታስመስይ አትሞክሪ። አንቺ እንደገደልሽ ሁሉንም አውቃለሁ። እህቴ ነሽ ብዬ ነው ዝም ያልኩሽ። ሰማሽ? እህቴ ነሽ ብዬ ነው እስካሁን የታገስኩሽ። አሁን ግን ጭራሽ ልታገስሽ አልችልም። እህቴ ነሽ ወንድሜ፣ ከገዛ ወንድሜ እንዴት ነው እኔ እንደዛ ልላት የምችለው? አይሆንም። እስከ ዛሬም የሸመገልሽን ቃላቶች በከንቱ ስሰማ ኖሬያለሁ። አንቺ ነሽ የገደልሻቸው። ከአሁኑ ነግረሽኝ እርሜን ባወጣ ይሻለኛል። ንገሪኝ። አንቺ እንደገደልሻቸው አውቃለሁ። በይ ጀምሪ። እንደዛ ስቃይ የሆነ ድምፅ ወንድማችን ሲያወጣ እንዴት ቻልሽበት? አንቺ ምን አይነት ፍጡር ብትሆኚ ነው ወንድማችንን ሲጥ አድርገሽ የገደልሽው? ተናገሪ። እንደዛ የሚያማምሩ አይኖቹን እያየ እህቴ ብሎ ሲለምንሽ ምን አይነት ልብ፣ ምን አይነት ጭካኔ ቢኖርሽ ነው ወንድሜን የገደልሽው? አሁን ተናገሪ። የእናቴንም የአባቴንም እርም እንዳወጣ ተናገሪ፣ ንገሪ። ሰማሽ? ንገሪ። እኔ ልታታልኝ አትሞክሪ።
እሰይ እሰይ፣ እንኳን ሞተ። እሰይ!
ምን አይነት ሰይጣን ብትሆኚ ነው አንቺ? አውቃለሁ፣ አውቃለሁ ደግሞ እናቴንም አልጋዋ ላይ ተኝታ እንደዛ ደም ሲፈታት ዝም እንዳልሽ አውቃለሁ። አሁን ተናገሪ፣ ጀምሪ። ለምን እንደማትቀጥይው? ይኸውልሽ ዝምታሽ በጣም እየጎዳኝ ነው። መናገርሽን ጀምሪ እያልኩሽ ነው። ጀምሪ። እቴ፣ እቴ፣ እንዴ፣ እቴ፣ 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 ምን እየሆንሽ ነው? እቴ፣ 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 ምን እየሆንሽ ነው? ልቀቂው፣ እራስሽን እያነቅሽው እኮ ነው። እንዴ፣ እቴ፣ እቴ፣ እራስሽን እያነቅሽው ነው። ልቀቂው።
እሰይ! እሰይ! እንኳን ገደልኳቸው። እሰይ!
እኮ አውርተናል ማታ። ምንም ጭራሽ ልታዳምጠኝ ፈቃደኛ አልነበረችም። ጭራሽ ስልኳ አታነሳም። እንዴ ይሄን ያህል ባንጋባ።
ማለት ከእኔ ጋር ራሱ ብዙ ጊዜ አሁን ጓደኛዬ እያስቸገርኩ ነው። ግን እስኪ አስረዳታለሁ።
አዎ እሱ ሁለታችን ታውቂያለሽ አይደል እንዴ? የእሷ እንደዚህ መሆን ምንም ይሁን በጣም በቃ አለ አይደል ወይ ቁርጥ አድርጌ ሀሳቤን ልነግራት ገብቶሻል አይደል? እንዴት እሺ አስበሽዋል? እኔ ከአንቺ ጋር እንዴት ጠረጠር? ጓደኛዋ አይደለሽ? አንቺ እኮ እንደ ልጅ
እንዳትጠጋኝ። ምንድን ነው እያደረጋችሁ?
ምን አደረግን? ቆይ ምን አድርገን ነው?
እንግዲህ ተቀምጣችሁ እኮ ነው ያገኟችሁ። ምን አድርገህ ነው የምትለኝ?
ጥሩ ነገር አለ።
ምንም ያልተረዳሁት ነገር የለም።
ምንድን ነው? ምንድን ነው? ምን ተፈጠረ? የተፈጠረ ነገር አለ?
አፍ ለአፍ ገጥመው እየተሳሳሙ ነው ያገኘኋቸው።
ምን? ሲጀመር እኔ ሁሌ ስደውልልህ መጠርጠር ነበረብኝ።
ኧረ እንደሱ አይደለም።
ምንም የምረጋጋው ነገር የለም። አልረጋጋም። ተረጋጋ ትችላለሽ።
እንደሱ አይደለም።
ቢኒያም አትበለኝ በእናትህ። እንደዚህ ታደርገኛለህ ብዬ አስቤ አላውቅም።
እውነት እንደምታስበው
እንደዚህ እንዳትለኝ በቃ አልፈልግም።
ተዋቸው በእናትህ እነዚህ ውሾች ውሾች ናቸው። አንቺ የእኔ ጓደኛ አልነበርሽም? አንቺ ግን አንቺ ከእሱ ጋር እንዴት ነው የምጠረጥሪኝ?
በቃ
ታውቂያለሽ ከእሱ ያለኝን ነገር።
አሹ ግን እንዴት እንደምወዳት እያወቅህ እንደዚህ ማድረግ።
ኧረ ያልገባህ ነገር አለ ቢኒ፣ የእውነት ያልገባህ ነገር አለ። አስረዳ እድል ስጠኝ እሺ።
ምንም ያልገባኝ ነገር የለም። በቃ ፊት ለፊት እኮ ተመለከትኩ አይደል?
ምን እሺ፣ ምን ስናደርግ ታየህ? ምን አደረግን? እሺ።
አፍ ለአፍ ገጥማችሁ ልትተሳሰሙ ምንም አልቀራ ተሳሳሙ። አንቺ ባልሽን አትይዥም፣ ፍቅረኛሽን ያዥ።
ኧረ በእግዚአብሔር።
ተው፣ ኧረ ተው ተው። ለምን የጀመራችሁትን ነገር ሳታቋርጣችሁ ቀጥሉት እንጂ ቀጥሉት።
እንመለከት አይደለም እነሱ ጋር እንዳታስተባብሪ፣
እንዳትነካ።
እንዳታስረጅኝ አልኩሽ።
ቆይ ቢኒ፣ የእውነት እኔ ከእሷ ጋር ጠርጥረህ ነው?
አዎ ጠርጥሬያለሁ።
አንቺ ቢያንስ አንቺ አትፈርጂም።
እንዴት አልጠረጥርም? በየሰዓቱ አይደለም እንዴ የምትደውልልህ?
አዎ ትደውልልኛለች፣ ግን ለምን እንደሆነ እስኪ አንዴ ጠይቂኝ።
ለምን ነው የምጠይቅህ? ገና እሷ ስትደውልልህ ቢሮ ቢሮ እያልክ ጥለህ ነው የምትወጣው?
ኧረ ቢኒ ቢያንስ አንተ ተረዳኝ።
ቢኒያም አትበለኝ፣ እንዳትጠራኝ። ስሜን ከዚህ በኋላ እንዳትጠራው። ትሰማኛለህ? ስሜን እንዳትጠራው። አላውቅም።
እሺ እንዳስረዳ እድል ስጠኝ።
እንደዚህ አይነት ጓደኛ የለኝም እኔ። እሺ ምንድን ነው የምታስረዳኝ?
የሆነውን ነገር ነዋ።
ልቀቀኝ አንቺ። ምንድን ነው የምታስረዳኝ?
የሆነውን ነገር እንዳስረዳ እድል ስጠኝ። መጀመሪያ እሺ ተቀመጥ። እሺ ቢኒዬ እንዳስረዳ እድል ስጠኝ።
ምንድን ነው? እሺ ምንድን ነው? እሺ የምታስረዳኝ? እሺ አስረዳኝ።
እሷ
ጭራሽ
ቆይ ጓደኛዬ እንደሆነች ታውቃለህ አይደል? ኧረ እንዳስረዳችሁ እንኳን እድል ስጡኝ። እሺ ሁለታችሁም አንዴ አዳምጡኝ።
ቀጥል።
እሺ ስናወራ የነበረው ስለ የእውነት ስለ አንተ ነበረ እያወራን የነበረው እና ደግሞ ስናወራ አኩርፈሽ ስለ እሱ ነበር ስናወራ የነበረው እንጂ ሌላ ምንም የተፈጠረ ነገር የለም።
አላውቅሽም አላውቅሽም፣ ግን በቃ ያየሁት ነገር በጣም ነው ያናደደኝ።
ቢኒዬ ሰማሃታ ከሷ የእውነት እኔ ሁለታችሁ እንድትግባቡ ነው እንጂ እንዳለ ሌላ ምንም ነገር አስቤ አልነበረም። አንቺ ደግሞ ታውቂ የለ እንዴ ሁለቱም ጋር እንደሚማፈር ታውቂያለሽ። ለማስማማት አይደል እንዴ ሁሉ ነገር እያደረኩ የነበረው። የምርሽን ነው? ቢኒዬ ተረጋጋ። እሺ በቃ አዲስ እንዳንተው ደውዪ።
ሰላም አግኝተሽ ትኖሪያለሽ። ሰላም ማግኘት ከፈለግሽ እንግዲያውስ ወደ ሱቅ ሄደሽ ባለ 50 ብር ገመድ ገዝተሽ ራስሽን እነቂ። አዎ፣ የ50 ብር ገመድ።
ራስሽን እንዳታጠፊ። ምክንያቱም ፈጣሪ እኔን አያውቅም። እፍ ጠፋ። ምንድን ነው የምታደርጊው? እንዴት ይጠፋብሻል?
እናቴ ለማዳን አይደለም ክብረ ንጽህናዬ ራሴን እሸጣለሁ። እናቴ እረስቻለሁ።
ዛሬ ደግሞ ብቻሽን ነሽ።
እቺ መጥፎ
ነግሬሽ ነበር ብቻሽን ትተውሽ ነው የሚሄዱት። እስቲ ተነሽ ተነሽ፣ እዚህ ነው እሱ የሚተውሽ። ኧረ ቆይ እስኪ
ነይ በቃ።
ክብር በክብር እጅዎን ይስጡ አለ እንግሊዝ። ይገርማል። በዘመናዊ ስልጣኔ ተራቆ እንዲህ ከሰማይ ሰማይ ሲነካ ክብር ምን እንደማያውቀው እንግሊዝ ደንቆሮ ነው ለካ። ይገርማል። ለካ ቁጭ ብሎ ከጠበቁት ዘመን ጉድ ወልዶ ያሳያል። እንግሊዝ ጄኔራል ጅል የአንድ የኢትዮጵያን ንጉሠ ነገሥት እጅን መጨበጥ የማይችል እኮ እጄን የኔ ይሄ ስንት ጀግና፣ ስንት ጀግና በክብሩ እንደቆመ ይዞ የኖረው ምን ያድርገው? ለነገሩ እንግሊዝ ስሜን እንጂ እጄን አያውቀው። እውነት አለው። ሀገሬ፣ እስካሁን ስለ አንቺ ስለፋ ኖሬያለሁ። አሁንም ስለ አንቺ ስል አልፋለሁ። በክብር ሙቶ መኖር ለእንግሊዝ አሳየዋለሁ። ከቶም አትጠራጠሪ። ምን ፈተና ብታበዢ ኢትዮጵያ ያፈቅርሻል። ይሄው አሁን እንኳን መንገድ ጫፍ ከሞት አፋፍ ቆሜ ያለሁ ክርስቶስ ምስክሬ ነው። ኢትዮጵያ እወድሻለሁ። ሀገሬ ዛሬ እመኚ፣ ነገ ትውልድ የሚያነሳው ቴዎድሮስ ራዕይ አለ። ለዚህ ነው ጉልበቴ ዝሎ ልክ በገዛ እጄ ተመልከቺው፣ ይኸውልሽ።
እሺ፣ በጣም እናመሰግናለን። በመቀጠል ደግሞ በቡድን የተዘጋጀ የጨረሰ ቡድን የነ ጎበዜ ቡድን ግቡ፣ የነ ጎበዜ ቡድን ቶሎ ቶሎ በሉ። ድምጻችሁ ይሰማ በደንብ እሺ። ከዛ የነ ሀብታሙ ቡድን ሲዘጋጁ፣ ከዛ የነ ጽጌ፣ ከዛ የቀረ ቡድን አለ። ይሄኛው መጨረሻ ደግሞ ያኛው የነ ሄለን ቡድን አለ። የነ ሄለን አዎ።
እኔ አለ ሰው ሁሉ የት ነው የሄደው? ምንድን ነው?
የማይሆን ነገር ውስጥ እኔ ውስጥ ተደብቆ የማይሆን ነገር እዛው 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 እንዳትመጣ እዛው እዛው ከዚህ የሚገኝ ነገር እዛው ተው እዛው እኔ አልፈልግም። ትቻለሁ። ተው በቀላሉ ተው። ሀሳብ እሰጥሃለሁ፣ ሀሳብ ትስማማለህ። ከጣልከኝ ትመለሳለህ። ከጣልኩህ ግን አጠገቤ አጠገቤ እንደውም እዛው ይኸው አሁን ማለት ራሴ እመነኝ፣ እሸነፋለሁ።
እና ትወጫለሽ? የስ ዘና ብለን ነው የምንገባው። አይዞሽ እሺ። እኮ ከተለመደው ቦታ። አዎ፣ እዛች ከች በያ ታዲያ። አዎ እኮ እየጠበኩሽ ነው። ከተለመደችው ቦታ ከች በይ። እሱ ችግር የለውም፣ አያሳስብሽ። ግን እንደምወድሽ ታውቂያለሽ እኮ። እና ይህን ሳምንት ጠፍተሻል። ምንድን ነው አንቺ ካልተዝናናን ምንድን ነው አንቺ?
ምን ሆነህ ነው? እንዴት ነህ? ምነው? ምን ሆነህ ነው? ምነው?
ማነሽ?
ሰላም ነኝ። ረሳኸኝ እንዴ?
ለምን ትላለህ?
ይህ ምን ማለት ነው? ፍቅሬን ፈልጌ ነው የመጣሁት።
ኧረ
እኔ እኮ ያኔ እንደምትወደኝና እንደምትወደኝ ነው የማውቀው። ሌላ የተፈጠረ ነገር አለ እንዴ?
አዎ፣ እኔን የዛኔ ጥለሽ ስትሄጂ ምን ፈልገሽ ነበር?
ምንድን ነው?
ቆሜ እንድጠብቅሽ ነበር?
እንዴ ቤተሰቦቼን ግዴታ መለወጥ ነበረብኝ። ለእነሱ ብዬ እኮ ነው የሄድኩት።
እና እኔን ጥለሽ የሄድሽው ቤተሰብሽን እንድትለውጪ?
እንዴ እኔ ፍቅር፣ እኔ እኮ አንተ ጠልቼህ አይደለም። አሁንም ቢሆን ለአንተ ያለኝ ፍቅር መቼም አይቀንስም፣ አልቀነሰም።
እዛው ልጅ እኔ አሁን ሌላ ህይወት አለ። ገባሽ? አንቺ ስትፈልጊ ይዘሽ ስትፈልጊ ፍቅር እኔ ጋር ግን አሁን ሌላ ህይወት ጀምሪ። ገባሽ?
ይሄ ደግሞ ምን ማለት ነው?
ማለት ነው ፍቅረኛ።
ፍቅረኛ አለኝ?
አዎ።
እንዴ ምን ማለት ነው? ያኔ እኮ ከአንቺ ሌላ ማንንም አላይም፣ እስከ መቼም ቢሆን እስከ መጨረሻው እጠብቅሻለሁ እያልከኝ ነበር።
የዛኔ ነው።
እንዴ ምን ማለት ነው ይሄ?
አዎ። አሁን ውጭ።
በደንብ ብታስብበት ይሻልሃል። እሺ።
ህይወቴን ለመበጥበጥ ስለሆነ የመጣሽው ሂጂ።